ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳን እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ ሸለቆ ግርጌ ሸሽተን፣ የቆቃን ሰቆቃ ሰምተን ሲቃውን ሲሰብቀው አይተን፣ ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን፣ ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ አጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዓይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዓይንሽ ከልቤ አዋሽ ማዶ አብረን እንብረር፣ አዋሽ ማዶ አብረን እንውረድ። አጉል ነው ብለን ሳንፈርድ፣ ድንቅም ነው ብለን ሳንወድ፣ ዝም ብለን አብረን ብንወርድ፣ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተገንጥለን ከኳኳታው ብንከለል፣ ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል፣ በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግድ የለም አትገደሪ፣ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን፣ ድፍን ደመና ሳንቋጥር ክረምት ውርጅብኝ ሳያወርድብን፣ ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን፣ ሞራችንን ሳናስነብብ ሳናሳያት ሳታይብን፣ ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን፣ አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር፣ በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር፣ ሲያኩተመትም ሲያስገመግም በዐይነ ሕሊና ለመመስከር፣ ሳንጨነቅ ሳንገደር፣ ለማንም ምንም ሳናዋይ ሳንናገር ሳንጋገር፣ ከዓይንሽ ከልቤ አዋሽ ማዶ አብረን እንብረር፣ ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳን እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ጸጋዬ ገብረ መድኅን ከእሳታዊ አበባ መድብል። እዚህ ግጥም ላይ ጸጋዬ ፍቅረኛውን ወደ ሽርሽር ወንዝ ዳር ሆነው በተፈጥሮ ግርማ ሞገስ ከከተማ ግርግር ገለል ብለው እንዲዝናኑ በጸጥታ ውስጥ ፍቅራቸውን እንዲያጣጥሙ እየጋበዛት ይመስላል እዚህ ጋ ያለው እና የሆነ ደስ የሚል ነገር አለው። ፍቅረኛሞች መነጋገር የለባቸውም ባልልም ግን ዝምታቸው ጥልቅ ነው። እኔ ስመለከተው የሆነ የፍቅረኛ የሁለት ጥንዶች የወንድና ሴት ዝምታ እውነቱ እሱ ነው። የሰው ልጅን የሚሰራው እውነት የፍቅራቸው ዝምታ ይመስለኛል። ይሄ እስከ መዋለድ ድረስ የሚሄደው ዝምታ፣ ይሄ የአብሮነታቸው ዝምታ በንግግር ይሄ የገበያው የንግግሩ የከተማው ይሄ ማህበራዊ ያልሆነ ነገር ግን ለማህበራዊ ሕይወት ግለሰቦችን በማበርከት አስተዋጽኦ የሚያደርገው ዝምታ ነው እዚህ ግጥም ውስጥ የሚታየኝና የሆነ ጥልቅ ሚስጥር ያለው ግጥም ይመስለኛል እና ለዛ ነው የወደድኩትና ያነበብኩት።